ሚንበር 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 ቲዩብ ሚንበር ቲዩብ።
ይህንን ልዩ የበዓል ፕሮግራም በክብር ስፖንሰር ያደረጉላችሁ በኢትዮጵያ ፕሮፐርቲስ፣ አልአቅሳ እስላማዊ መጽሐፍት መሸጫ፣ ሂጅራ ባንክ አክሲዮን ማህበር በምስረታ ላይ፣ አት ቢዝነስ ሴንተርና ራዲካል PLC ናቸው። ዒድ ሙባረክ።
ማለዳዬ በመክሰት ስቃኘው የሕይወቴ ስሪቱ ያንቺው ነው።
ዓለሜ ፊቴን ስኬቴ አወሊያ እናቴ።
አሊፍ ብለን ጥበብ ሞት ጥለናል፣ በመዳፍሽ በክፍሽ አድገናል።
በአላህ ስም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን እንዲሁም እዚህ የተገኛችሁ ታዳሚዎች በሙሉ እንኳን ለ1440ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን።
ሚንበር መልቲሚዲያ ፕሮዳክሽን ከቀድሞ የአወሊያ ተማሪዎች ጋር በዛዊያ ቴሌቪዥን የሚተላለፍ ልዩ የዒድ አል አድሃ አረፋ በዓል ፕሮግራሙን በኤሊያና ሆቴል አዘጋጅቷል። የቀድሞ የአወሊያ ተማሪዎችና መምህራን ከኛ ጋር ናቸው። እንኳን ደህና መጣችሁ። ይህንን ልዩ ፕሮግራም በየቤታችሁ ሆናችሁ በተለይ የቀድሞ የአወሊያ ተማሪዎች ለሆናችሁ ይህ ፕሮግራም በቀጥታ እናንተን ይመለከታል፣ መምህራንም ጭምር። እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን፣ እንኳን ደስ አላችሁ እናንተም።
በዓል ነው እንግዲህ ደመቅ ሸብረቅ ብለን ለማሳለፍ 80ዎቹን 90ዎቹን ከ2000ም በኋላ የነበሩ ተማሪዎች አወሊያን የለቀቁ ማለት ነው። አሁን በተለያየ ኃላፊነት ላይ የሚገኙ ማህበረሰባችንን ሀገራችንን እያገለገሉ የሚገኙ ታላላቅ ሰዎች እዚህ ታድመዋል። በየቤታችሁ ሆናችሁ የምትከታተሉን ተመልካቾቻችን አወሊያን ለማነቃቃት ለማነሳሳት ዳግም ከፍ ወዳለ ደረጃዋ ለመመለስ የታሰበ ልዩ ፕሮግራም ነው።
የአወሊያን ግርማ ለመመለስ ታጥቀው የተነሱ የቀድሞ መምህራንና ተማሪዎች እዚህ ይገኛሉ። በየቤታችሁ ያላችሁ ውድ ተመልካቾች እናንተም እንደዚሁ ስለ አወሊያ ማወቅ መስማት ያለባችሁን ነገር ሁሉ ከተለያዩ ትዝታዎችና ትውስታዎች ጋር እንደዚሁም ደግሞ ገጠመኞች ጋር እያነሳሳን እንቆያለን። ልዩ የበዓል መሰናዷችንን የምንጀምረው በቁርአን ነው የሚሆነው። አንዋር የአወሊያ ተማሪ ነው። ምናልባት የሰማንያዎቹ እንኳን አይመስለኝም እሱ 2000 አካባቢ 2003 ላይ ነው እንግዲህ አንዋር የ2003 ባች ነው። በሱ ድምጽ ፕሮግራማችንን እንከፍታለን።
አንዋር ወደ መድረክ ይመጣልናል። እንግዲህ ክቡራትና ክቡራን መምህራን አሉ እዚህ፣ አስተዳደር ሰራተኞች፣ አስተዳደርና ሰራተኞች አሉ፣ የአወሊያ ማለት ነው። ሁላችሁንም በድጋሜ እንኳን ለ1440ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ፕሮግራማችን እንግዲህ በመምህራን በተማሪዎች በተለያዩ ፕሮግራሞች እየደመቀ ይጓዛል።
እየደመቀ ይጓዛል። መሀል ላይ የዛሬውን ልዩ ፕሮግራም ምክንያት በማድረግ የተዘጋጀ ጥዑም ነሺዳም አለ። እሱም እንደዚሁ ወደ እናንተ የሚደርስ ነው የሚሆነው።
ለአወሊያ ታስቦ የተዘጋጀ ልዩ ነሺዳ ማለት ነው። በጣም ተወዱታላችሁ እንደ ሁልጊዜውም ማለት ነው።
ይህንን ልዩ የበዓል ፕሮግራም በክብር ስፖንሰር ያደረጉልን አጋር ተቋማት አሉ። አልአቅሳ እስላማዊ መጽሐፍት መሸጫ መደብር። በነገራችን ላይ አልአቅሳ የኡስታዝ ሰኢድ የአወሊያ ተማሪ እንደነበር ይታወቃል። ስለዚህ አልአቅሳ ይህንን ፕሮግራም ይመለከተኛል ብሎ በክብር ስፖንሰር አድርጎልናል። እንደዚሁም በኢትዮጵያ ፕሮፐርቲስ የፕሮግራማችን የክብር አጋር ነው።
እሱም እንደዚሁ የቀድሞ የአወሊያ ተማሪ ነበረ፣ ወንድም ሙኒር ማለት ነው። ከተማችን ላይ ከፍተኛ ኢንቨስትመንት የሚያስፈልጋቸው ግንባታዎችን የሚያከናውን በተለያዩ ቦታዎች ላይ ማለት ነው። እዚህ ላላችሁ በቤትም ለሚከታተሉን ተመልካቾቻችን በልዩ ቅናሽ ግንባታዎችን ያከናውናል። በኢትዮጵያ ፕሮፐርቲስ ሌላኛው የዚህ ፕሮግራማችን የክብር ስፖንሰር ነው። እጅግ አድርገን እናመሰግናለን።
በየቤታችሁ ሆናችሁ ልዩ የበዓል መሰናዷችንን ለምትከታተሉ ሁሉ በድጋሚ عيدكم مبارك፣ كل عام وأنتم بألف خير እንላለን። ቀጥታ ፕሮግራማችንን በቁርአን እንከፍታለን።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير وهدوا إلى الطيب من القول وهدوا إلى صراط الحميد. إن الذين كفروا ويصدون عن سبيل الله والمسجد الحرام الذي جعلناه للناس سواء العاكف فيه والباد ومن يرد فيه بإلحاد بظلم نذقه من عذاب أليم. وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق. صدق الله العظيم.
አወሊያ አወሊያ የኡመት ግርማ ነሽ የሂክማ ማደሪያ አወሊያ።
ወንድም አንዋርን እጅግ አድርገን ነው የምናመሰግነው።
እንግዲህ የአላህን ቃል ነው ያስደመጠን። እጅግ ማራኪ ነበረ። እጅግ አድርገን እናመሰግናለን። ፕሮግራማችን ይቀጥላል። በዓል ነው። በየቤታችሁ ሆናችሁ ከወዳጅ ከዘመድ ከቤተሰብ ጋር በዓልን እያሳለፋችሁ የምትገኙ ክቡራትና ክቡራን ተመልካቾቻችን መልካም በዓል እንዲሆንላችሁ እንመኛለን።
የአረፋ ታሪካዊ አመጣጥ ላይ ከሚነሱ የተለያዩ ታሪኮች ውስጥ አንዱ ዛሬ ከእናንተ መሰባሰብ ጋር በቀጥታም ይሁን በተዘዋዋሪ የሚገናኝ ይመስለኛል። ኡስታዝ አህመድ ልክ ነኝ? እናታችን ሀዋና አባታችን አደም እንግዲህ ከጀነት ከወጡ በኋላ ለዘመናት ተጠፋፍተው እንደከረሙ ይነገራል። ከዛ በኋላ ኡስታዝ ቢላል የት ነው የተገናኙት?
በጣም ደስ የሚል
አላሁ አክበር። አወሊያን የተገናኙት አይደለም። እኛ ግን ማለት የፈለግነው ከብዙ ዘመን መፈላለግ መነፋፈቅ በኋላ መገናኘት የአላህ ሂክማ ነው። ዛሬ እዚህ የምናያችሁ በሙሉ በእንደዚህ አይነት ስሜት እንደመጣችሁ አስባለሁ። አንድ ጊዜ እስቲ ለራሳችሁ ለተገናኛችሁበት ዕለት ተክቢር። በዛ ላይ ደግሞ በዓሉ እኮ በተክቢራ የሚደምቅ በዓል ነው።
አዎ፣ በጣም አረፋ በዓል ነው። የመገናኛ፣ በተለይ ደግሞ ቤተሰብ ዘመድ አዝማድ የሚገናኝበት፣ የተጠፋፋ የሚጠያየቅበት ነው። ረዥም ጉዞ ተጉዘው ዘመድ ቤተሰብ የሚጠይቁ አሉ። እንግዲህ ረዥም ጉዞ ከአወሊያ ራቅ ያሉ ተማሪዎቻችን ዳግም ሲገናኙ ሲተቃቀፉ እያየን ነበረ። በጣም በስስት ያኔ የሚል ስሜት የሚፈጥር ማለት ነው። ይህም በማየታችን በጣም ደስ ብሎናል። በድጋሚ እንኳን ደህና መጣችሁ። ፕሮግራማችን አሁንም ይቀጥላል።
ይቀጥላል። አንድ ሰው ሲገባ ከእናንተ መሀል ራሱ ያውቃል። አየ፣ ዞር ዞር እያለ ተማሪዎቹን አየ፣ መምህራኑን አየ፣ መምህራኑን እንደዛም በስተቀኝም በስተግራም አየና ድንግጥ አልኩኝ አለ። ምን ነው ስለው አወሊያ ያለሁ መሰለኝ አላልክም? እና ደስ ይላል። የነቢዩላህ ዩሱፍ እና የሰይድና ያዕቆብ እንደዚሁ ከረጅም ዓመት መነፋፈቅ መጠፋፋት በኋላ መገናኘት የፈጠረው ስሜት አሁንም እናንተ ጋር እየተሰማችሁ እንደሆነ ተስፋ አደርጋለሁኝ። ቀጥታ ወደ ቀጣዩ ፕሮግራማችን እንሻገራለን።
እንሻገራለን። እንግዲህ ይህም ፕሮግራማችንን በክብር ስፖንሰር ያደረጉልን ተቋማት አሉ። በኢትዮጵያ ፕሮፐርቲስ በከተማችን አይን የሆኑ ቦታዎች ላይ ከፍተኛ ኢንቨስትመንት የሚወጣባቸው ግንባታዎችን እያደረገ ይገኛል። ኃላፊነት በሚሰማቸው አስተዳደሮች፣ ብቃት ባላቸው ባለሙያዎች በመታገዝ ጦር ኃይሎች፣ ቦሌ፣ ሳር ቤት፣ እንደዚሁ ካዛንቺስ አካባቢ ከፍተኛ ግንባታዎችን እያከናወነ ይገኛል።
ካዛንቺስ፣
እዚህ የተገኛችሁ ታዳሚዎች ከፈለጋችሁ ለእናንተ በልዩነት ቅናሽ ይደረጋል።
ካልፈለጉም ይደረጋል። እሺ፣ እናመሰግናለን በኢትዮጵያ ፕሮፐርቲስ። ሌላኛው የክብር አጋራችን አላቅሳ እስላማዊ መጽሐፍት መሸጫ መደብር ነው። አላቅሳ ሁሌም እስላማዊ መጽሐፍት ስም ሲወሳ ስሙ አብሮ የሚነሳ አንጋፋ ተቋም ነው። በተለይ በቅርቡ ሁለተኛ ቅርንጫፉን ቢላሉል ሐበሺ ምድር ላይ ከፍቷል። ቫቲካን አለፍ እንዳላችሁ ማዕከሉ ስር በጣም ለየት ባለ ዲዛይን ነው የተዘጋጀው። ምናልባት አረፍ ብላችሁ እንደው refer ማድረግ بحث ማድረግ ከፈለጋችሁ ቦታ ሁሉ ተመቻችቷል። እኛ ጋር መታችሁ ምንም አይነት ኪታብ አታጡም። በተለይ እንዲህ ባለ አጋጣሚ ጎራ ብትሉ በተለይ ለእናንተ ለአወሊያ ተማሪዎች ለቀድሞቹም ለአሁኖቹም ይህንንም ፕሮግራም በየቤታችሁ እየተከታተላችሁ ለምትገኙ በሙሉ የተለየ ቅናሽ አድርገናል ብሏችኋል። አላቅሳ ምንጊዜም አጋራችን ነው። እጅግ አድርገን ነው የምናመሰግነው። ሚንበር መልቲሚዲያ ፕሮዳክሽን ከዛዊያ ቴሌቪዥን ጋር በመተባበር ያሰናዳው ልዩ የበዓል መሰናዷችን አሁንም መታየቱን ይቀጥላል። ለየት ወዳለ መሰናዶ ልናልፍ ነው።
አዎ፣ የዘንድሮ አረፋ በተለያየ መልኩ ደመቅ የሚያደርጉት ሀሳቦች ወይም ተግባሮችን እየተመለከትን ነው። እንደ ሀገር ልማት፣ ግንባታ ምናምን የሚባሉ ሀሳቦች በስፋት ይወራሉ። አወሊያን ደግሞ በአወሊያዎች ግንባታ፣ ልማት፣ ድምቀትና የውስጥም መንፈሳዊም ሊሆን ይችላል፣ የማቴሪያልም ሊሆን ይችላል፣ ቁሳዊም ወይም ተማሪዎችም ላይ ሊሆን ይችላል የሚሰሩ ስራዎች ልማት፣ ግንባታ ያስፈልገዋል የሚል አንድምታ ያለው ፕሮግራም ነው። ሚንበር መልቲሚዲያ ፕሮዳክሽን ከቀድሞ የአወሊያ ተማሪዎች ጋር በመተባበር ያዘጋጀው ፕሮግራም ነው። ቀጣይ የምንጋብዘው ደግሞ
ቀጣይ የምንጋብዘው የ89 batch ነው። የቀድሞ ተማሪ ወንድም መኑር ለምን አስፈለገ እንዲህ ባለ አግባብ መሰባሰባችን? የፕሮግራሙ ዓላማ ምንድን ነው? Just በቃ ዛሬ በዓል ነው፣ በዓልን ተሰባስቦ ማሳለፍ ብቻ ነው ወይስ ሌላ ሌላ ፕሮጀክት አለ፣ ሌላ የተለየ ተልእኮ አለ የሚለውን ምጥን አድርጎ ለዚህ ለሚገኙ ታዳሚዎችና በየቤታቸው ይህን ፕሮግራም ለሚከታተሉ ሁሉ ያስተላልፍልናል። ለአወሊያ ትንሣኤ ዛሬ አሊፍ ብለናል። ወንድም መኑርን ጋብዘናል። እናመሰግናለን።
የቀድሞ የአወሊያ ተማሪዎች ተወካይ ነው ወንድም መኑር።
بسم الله الرحمن الرحيم።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ መምህራን፣ ውድ የቀድሞ የአወሊያ ተማሪዎች እንዲሁም ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ ውድና ጠባብ ጊዜያችሁን ሰውታችሁ አወሊያ ቤቴ አወሊያ ንብረቴ ብላችሁ እዚህ በመገኘታችሁና ለመታደም በመብቃታችሁ ላቅ ያለ ምስጋናዬንና አክብሮቴን በእኔና በዝግጅቱ አስተባባሪዎች ለማቅረብና ለማጉላት እወዳለሁ። የዛሬው ዝግጅት እንዲህ በአማረ መልኩ ስብስብና በአረፋ ዋዜማ ለማቅረብ እንዲሁም የሐምሌ 14ቱን የችግኝ ተከላና የአብሮነት ዝግጅት እውን ለማድረግ በቀድሞ የአወሊያ የ89 ባች ተማሪዎች የሀሳብ ጠንሳሽነት፣ በሌሎች በቅርብ ርቀት በሚገኙ ታታሪና ስራ ወዳድ የቀድሞ ተማሪዎች የላቀ አጋዥነት፣ በሚንበር መልቲሚዲያ ፕሮዳክሽን ተባባሪነት የጊዜና የገንዘብ መስዋዕትነት ታክሎበት እነሆ ወደ ተግባርና እውነታ ለመቀየር በቅቷል። እዚህ ቦታ ላይ ሳላመሰግን አላህ ጊዜያቸውንና ገንዘባቸውን ይባርክ ሳልል የማላልፋቸው ሙኒር ወይም ሹክሪ ኸይረዲን፣ አክረም ኢብራሂም እንደዚሁም መስዑድ ሸምሱ ለዚህ ዝግጅት ታላቅ መስዋዕትነት ከከፈሉት ቁንጮ ሰዎች ናቸው። ውድና የተከበራችሁ የአወሊያ ቤተሰቦች፣ እንደሚታወቀው በሁላችሁም ልብ ውስጥ አወሊያን እንዴት እናግዛት፣ አወሊያን እንዴት ከውድቀት እንታደጋት፣ እንዴትስ ነው አወሊያ የቀድሞ ገናናነቷን ምንመልስላት የሚል ጥያቄ ልባችሁ ውስጥ እንደሚመላለስ የሚገመት የሀሳብ ማዕበል ነው። በመሆኑም እነዚህ ታታሪና ስራ ወዳድ ልጆቿ ለሐሳባችሁ፣ ለጥያቄያችሁ መፍትሄ ይሆን ዘንድ በሩን ለመክፈት፣ መስመሩን ለመዘርጋትና ለማደስ ከደጃፋፍ ደርሰዋል። ቆርጠውም ተነስተዋል። ለዚህም በእኔና በእናንተ ስም ከፍ ያለና ላቅ ያለ ምስጋና ይድረሳቸው። አላህ ያበርታቸው፣ ጽናቱን ይስጣቸው ለማለት እወዳለሁ። ውድና የተከበራችሁ የአወሊያ ማህበረሰቦች፣ እነዚህ የዝግጅቱ አስተባባሪዎች እና አቅራቢዎች በከፍተኛ ድምፅ፣ በተናነቀ ሲቃ፣ በተስፋ ጭላንጭል ጥሪያቸውን ያቀርባሉ። ኑ አወሊያን እንታደጋት፣ ኑ አወሊያን በጋራ እናልቃት፣ ከፍ እናድርጋት፣ ኑ ብድሯን እንክፈላት፣ ውለታዋን እንመልስላት ይላሉ። እናንተ የአወሊያ ልጆች፣ እናንተ የአወሊያ ቤተሰቦች፣ እናንተ የአወሊያ አጋሮች አቤት በሉ፣ መልስ ስጡ፣ የዜግነት ግዴታችሁን ተወጡ። መልካም ቀን፣ መልካም ዝግጅት፣ መልካም በዓል ይሁንላችሁ። አመሰግናለሁ።
አወሊያ አወሊያ፣ የስኬት የጽናት የጥበብ ማደሪያ፣ አወሊያ አወሊያ፣ የድል አድራጊነት የህብረት ማሳያ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በ1940ዎቹ ነበር የትምህርት ቤትን አስፈላጊነት የተረዳው የመናዊ በትምህርት ሥራ ላይ የመሳተፍ ፍላጎት አድሮበት በወቅቱ ሙስሊሞች በስፋት ይኖሩበታል ተብሎ በሚታሰብበት መርካቶ ምዕራብ ሆቴል አካባቢ ቀዳማዊ ወይም አወሊያ ብሎ ትምህርት ቤት የከፈተው። ይህ የየመን ተወላጅ በአዲስ አበባ የየመናውያንን መኖር፣ በመርካቶ የሀደሬዎች መብዛትና በቅርብ ሩቅ የአንዋር መስጂድ መኖር ለቦታ መረጣው ስልታዊ እንደነበር ማወቅ ይቻላል። ራሱን ጨምሮ ሌሎች መምህራንም አክሎ እያስተማረ ሳለ የመን ውስጥ መፈንቅለ መንግሥት ተደርጎ የአብደላ ሰላን መንግሥት ሥልጣን መጨበጡን ሲሰማ ለእኔ የሚሻለኝ የማምንበትን መንግሥት መደገፍ ነው በሚል ትምህርት ቤቱን ሽጦ ወደ ሀገሩ የመን አመራ። ትምህርት ቤቱን የገዛው ከየመኑ ጋር አብሮ ሲያስተምር የነበረው ምስጉኑ መምህር አህመድ ሁሴን ነበር። ሼህ አሕመድ ሁሴን ከፊል የአረብ ዝርያ ያላቸው በጣም ጎበዝ የነበሩ ሰው ናቸው። መጀመሪያ የአወሊያ ዳይሬክተር፣ ቀጥሎ የሳውዲ ኤምባሲ ሠራተኛ፣ ኋላ የጃሊያ ትምህርት ቤት ዳይሬክተር የነበሩ ሰውም ነበሩ። በግዢው ሂደት ሼህ አብዱልሐፊዝ የተባሉ ሀደሬም አብረዋቸው እንደነበር ይነገራል። ሼህ አብዱልሐፊዝ ጎበዝ የኸጥ መምህር እንደነበሩ የሚያውቋቸው ሁሉ ይናገራሉ። ሁለቱ ሰዎች በጋራ በመሆን ከመርካቶ በመውጣት የቀድሞ ማስታወቂያ ሚኒስቴር ፊት ለፊት ያለውን በሰፊው ኅብረተሰብ ዘንድ የሚታወቀው አወሊያ ትምህርት ቤትን ከአንድ ባለ ሀብት ይከራያሉ። የቤቱ ባለቤት እስከ ቅርብ ጊዜ ድረስ በሕይወት እንደነበሩም ይነገራል። ሁለቱ ተከራይተው እያስተማሩ ሳለ አፄ ኃይለ ሥላሴ በንጉሥ ፋይሰል ዘመን ከሳውዲ መንግሥት ገንዘብ ለመበደር ወደ ሳውዲ አረቢያ ያቀናሉ። ገንዘብ ተበድረው ሲመጡ ሸኽ ሰዋፍ የሚባሉ ሸኽ የአረቦችን ትምህርት ማለትም የአረብኛ የትምህርት ሂደትን ለማስተማር በመፈለግ አብሯቸው ይመጣሉ። ንጉሡም አዲስ አበባ ውስጥ የፈለግከው ትምህርት ቤት መርጠህ አስተምር፣ የፈለግከው ላይ ትምህርት ቤትህን መመስረት ትችላለህ ይሏቸዋል። በወቅቱ የፈለግከውን የተባሉት ከዑመር ሰመተር፣ ከአወሊያ፣ አሁን አፍሪካ አንድነት ትምህርት ቤት፣ ያ ትምህርት ቤት በቀደመው ዘመን የሙስሊም ትምህርት ቤት ነበር፣ መሳለሚያ አካባቢ ካለው ዛሬ ዳግማዊ ብርሃን ከሚባለው ትምህርት ቤት እንዲሁም መሀል መርካቶ ሳጥን ተራ አካባቢ የነበረ ሱመያ ትምህርት ቤት መካከል እንዲመርጡ ነበር የተፈቀደላቸው። ሸህ ሰዋፍ አወሊያን መረጡ። መምረጥ ብቻም ሳይሆን ሸህ አሕመድ ሁሴን ከየመኒው የገዛበትን ገንዘብ ከፍለው ወደ ሳውዲ አረቢያ ወስደው በትምህርት ካሪኩለምና የአሰጣጥ ስልት ተነጋግረው ዳግመኛ የትምህርት ቤቱ ዳይሬክተር አድርገው ሾመው ላኳቸው። ሼህ አሕመድ ሁሴን ሥራውን ተረክበው እስከ ደርግ መምጫ ሲያስተምሩ ቆዩ።
ደርግ ሲመጣ በከተማ ቦታና ትርፍ ቤት አዋጅ ቤቱን ወርሶ የሕዝብ ትምህርት ቤት አደረገው። ትምህርት ቤቱን ተረክበው እያስተማሩ ሳለ የደርግ ኮሎኔል የነበሩት ጧሂር የተባሉ ሰው የአስኮን ቦታ ለማግኘት ጥረት አድርገው ተፈቀደ። ደርግ በወቅቱ ሰዎች ብዙም የማይኖሩበትን አካባቢ ከአስፋልት እስከ ተራራው ጥግ ድረስ ቦታውን ሰጣቸው። አካባቢው ጥቅጥቅ ያለ ጫካ እንደነበር ይነገራል። ከቦታው ሰፊነት የተነሳ አጥር ማሳጠሪያ ገንዘብ ማግኘቱም አልተቻለም ነበር። አወሊያ በየጊዜው የተለያዩ ፈተናዎችን አልፋ ዛሬ ለዳግም ህዳሴ፣ ለዳግም ትንሣኤ በቅታለች። በዚህ አጭር ዘገባችን የቀደመ ታሪኳን ካወሳን በዛሬው ልዩ መሰናዷችን በተለያዩ ሰዎች አንደበቶች የአወሊያን ታሪክ እንከታተላለን። በዚህ ትምህርት ቤት ታሪክ አሻራቸውን ያሳረፉ በርካታ አስተዳደሮች ነበሩ። በታሪክ ዘገባችን ወቅት ያነጋገርናቸው የቀድሞ መምህርና የቅሬታ አጣሪ ተመራጭ ሸህ አብደላህ ኢድሪስ የሻሚል ውልሰቦ አስተዋጽኦ ቀላል አልነበረም ይሉናል። ሐጅ ሻሚል አላህ ጀነት ይበላቸውና ለአወሊያ ህልውና ብዙ ታግሏል። በቅርቡ የሚታተመውና በአብዱል ፈታህ ሁልዳር የተዘጋጀው የሐጅ ሻሚል ውልሰቦ የሕይወት ታሪክ መጽሐፍ ብዙ እንደሚነግረን እንጠብቃለን። አስኮ ለሚገኘው አወሊያ ትምህርት ቤት አጥር ማሳጠሪያ ሼህ ኢብኑ ባዝ 50 ሺህ ብር ልከው እንደነበር፣ ሌላው አህለል ኸይር ሐጂ ቱሬ የተወሰኑ ክፍሎችን እንዳሰሩ፣ ኩዌቶችም የመማሪያ ክፍሎችን እንዳሰሩና ሳውዲዎችም ድጋፉን እያደረጉ የማስተማር ሂደት እስከ ኢህአዴግ መምጫ ድረስ መቀጠሉን የታሪክ ሰዎች ነግረውናል። ቀሪ የትምህርት ቤቱን ታሪክ ትዝታ ዘአወሊያ ዝግጅት ላይ ይከታተሉት። ኢድ ሙባረክ።
الفاتحة. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
አወሊያ አወሊያ።
السلام عليكم ورحمة الله وبركاته. بارك الله فيكم ويسر الله أمركم وجعلكم في أعلى الناس إن شاء الله في الدنيا والآخرة. بارك الله فيكم ويسر لكم. ብዙ ንግግሩ አቦ hedduu dubbatuun kun natti jajjabaata. Hedduu dubbatuun kun natti jajjabaata ta'us Rabbi barakaa isin haa godhu. Jabaadhaa, barakaan አላህ አድርጋችሁ በደረሳችሁ የትም ቦታ ብትደርሱ شرقا وغربا ወማን ያኒ በደረሳችሁ ቦታ ባል ላይ አላህ በረካን አላህ አደርጋችሁ ሁሉ በላይ አላህ አደርጋችሁ። اللهم صل
وسلم على
አወሊያ።
يا إلهي يا مجيبا دعواتي اجعل يوم سعيدا وكثيرا بركاتي وأعني في دروس أسمع لاعن واجباتي ما سعيدا وكثيرا بركاتي. በሰርቪስ ስንሄድ እግር ኳስ አሸንፈን ስንመጣ أحد أحد صمد صمد ما في صدور كفوا أحد الله أحد الوليد طريقنا على المنى محمد رسول الله أحد أحد صمد الصمد الله ما في الصدور كفوا أحد الله على المولد محمد طريقنا على المنى رسول الله أحد أحد صمد الصمد الله. جزاكم الله خير.
አወሊያ አወሊያ የስኬት የጽናት የጥበብ።
السلام عليكم ورحمة الله وبركاته. اجلسوا. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، درسنا اليوم عنوان الدرس يكون باب المبتدأ والخبر. نجعله نحو. النحو أولى أولا أن يعلم، إذ الكلام دونه لن يفهم، وكان خير كتبه الصغيرة كراسة لطيفة شهيرة في عربها وعجمها والروم، ألفها الحبر بن آج الروم. النحو هو فعلا الإنسان إذا أراد أن يعرف حقيقة العلم لابد أن يعرف حقيقة اللغة العربية. اللغة العربية خدمت الحمد لله رب العالمين، لغة القرآن، لغة النبي صلى الله عليه وسلم، لغة حديثه صلى الله عليه وسلم. لذلك لابد الإنسان بالذات الإنسان العجم لابد أن يتعلم النحو والصرف. الصرف للعلم كالأم والنحو كالأب. إذا نحن إن شاء الله سنأخذ شيئا من النحو اليوم. درسنا يكون في باب المبتدأ والخبر. مبتدأ زيد وعاذر خبر، إن قلت زيد عاذر من اعتذر، فأول مبتدأ والثاني فاعل أغنى في أصول زاني، في أثار زاني، في أثار زاني. ابن مالك يقول هذا. ابن مالك هو شيخ النحو، وهو الذي نظم ألفية ابن مالك، ألفيته 1000 بيت في النحو. الحين أقول لكم ما أردت أن أقوله. في اللغة العربية الاسم له ثلاث درجات: مفرد، جمع، مثنى، جمع ነው። لكن في اللغة الإنجليزية والأمحاري أيضا ما في إلا درجتين، አንድ ብዙ፣ አንድ ብዙ አትሄዱ ይዘጋል። እሺ እሺ እሺ፣ ተደውሎ እሱን እንቀይራለን። ትንሽ ትንሽ ቆዩ፣ ትንሽ ቆዩ። ኧረ ጉድ፣ ኧረ ጉድ፣ ጉድ! ከፈለጋችሁ ጉድ መጽሔው هذه فقط أكمل هذه فقط. قلت اللغة العربية لها ثلاث درجات بالنسبة للاسم، بالنسبة للاسم مفرد، مثنى، جمع. እንደዛ ነው። الحمد لله رب العالمين. اللغة العربية أيضا فيه مذكر وفيه مؤنث. في اللغة الإنجليزية ما في مذكر ولا ما في مؤنث. شكري ከመጣ إذا جاء شكري أنا سأسأله في اللغة الإنجليزية. طيب، كملنا. السلام عليكم. الله يحفظكم، الله يحفظكم، الله يحفظكم جميعا في الدنيا والآخرة. الله يفتح لكم باب الخير. የሄዳችሁ ቦታ በሙሉ አላህ ማነው ሪዝቁን ክፍት ያደርጋል። اللهم افتح لهم باب الخير، اللهم افتح لهم باب الشر، اللهم بارك لنا في أولادهم وفي مالهم وفي عمرهم، وصل اللهم وسلم على نبينا محمد وعلى آله وصحبه.
ይህንን ልዩ የበዓል ፕሮግራም በክብር ስፖንሰር ያደረጉላችሁ በኢትዮጵያ ፕሮፐርቲስ፣ አልአቅሳ እስላማዊ መጽሐፍት መሸጫ፣ ሂጅራ ባንክ አክሲዮን ማህበር በምስረታ ላይ፣ አት ቢዝነስ ሴንተርና ራዲካል PLC ናቸው። ዒድ ሙባረክ።
ሚንበር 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 ቲዩብ ሚንበር ቲዩብ።